السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁልኝ? አላችሁ ያለው الحمد لله እኔ በጣም ደህና ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። Like፣ share፣ subscribe እያደረጋችሁ የምታበረታቱኝ እጅግ በጣም አድርጌ ነው የማመሰግነው። እንዲሁም አዳዲሶች subscribe እያደረጋችሁ ቤተሰብ አድርጎኝ እያልኩ ለዛሬ ቪዲዮ አልፋለሁ። ዛሬ የመጣሁት በሁለት ነገር ነው። ያው አንደኛ ቲጂዬ ቪዲዮን አይቼው በጣም እያለቀሰች ነበረ። ብቻ አላህ የስራችሁን ይስጣችሁ። የሰውን ልብ የምትሰብሩ በውሸት ማለት ነው፣ በውሸት ድራማ የምትሰሩ ሰዎች እናንተማ ቆይ የሆነ ቀን ጉዳችሁ ይወጣል ማለት ነው። ስለ እሱ አንዳንድ ነገር የምላችሁ ነገር ይኖራል። ሰው እንዴት በእናት ይመጣል፣ በልጅ ይመጣል? እናት የገጠር እናት ታየኝ እኮ ኢንተርኔት የለ ስልክ እንደኛ እንኳን የ screen እንትን ስልክ ትልቁን ስልክ እንኳን አይጠቀሙ። ምናልባት ከሻፍ ኖኪያ ነው የሚይዙት፣ ሀሎ መበባያ ማለት ነው። ስለ ሚዲያ ምን አታቅ ምን አታቅ እናቷ አለች ልጇ አለች እያሉ በተናገሩት ነገር ላይ ቪዲዮ ሰርታለች። እንዲሁም ደግሞ የተንቢ ከእንትና ጋራ የማናት ከሄሉ ጋራ መታለች ማለት ነው። እንግዲህ በአዲስ ነገር ጠብቁም ብለዋል። ያ አዲስ ነገር ምንድን ነው? አዲስ ነገሩ ምናልባት ከማርክ ጋር ይታረቅ ይሆን? ዘንድሮ ምን ተስፋ አልቆረጥኩኝም ማለት ነው። እንደው ልታስታርቃችሁ ይሆን? የተንቢ ምንድን ነው? በጣም ጓጉቻ ያለውኝ። እስኪ እስከ መጨረሻው ድረስ ተከታተሉኝ ማለት ነው ውድ ቤተሰቦቼ። ቲጂ ያለቀሰችው ያው በጓደኞቿ፣ በሚወዷት፣ በአድናቂዎቿ፣ YouTube በማይሰሩ ልባቸው የተሰበረ እውነት መስሏቸው የሚወራው ወሬ እውነት መስሏቸው ለሚያለቅሱ ለሚወዷት ነው እንጂ ያለቀሰችው ወይ እነዚህ ባወሩት ወሬ ተሸብራ አይደለም፣ እውነት ለመናገር ማለት ነው። እንዴት ለምን ሰውን ታስደነግጣላችሁ? እኛስ የሚዲያ ላይ ያለን ሰዎች ድራማውን ውሸቱን እንገነዘባለን፣ እናውቃለን። ድራማ እየሰራችሁ እንደሆነ፣ ለራሳችሁ YouTube እየሰራችሁ እንደሆነ ይገባናል። ግን YouTube የሌላቸው ሰዎች ሚዲያ የማይጠቀሙ የተወራው ነገር እውነት የሚመስላቸው ልጆች አሉ። የእነሱን ልብ ለምን ትሰብራላችሁ ብላ ነው ያለቀሰችው እንጂ ለሚወዷት እንጂ ያለቀሰችው ጠላት ለሚያወራባት ወሬ ተሸብራ እንዳይመስላችሁ ማለት ነው። እኛ የምናቅሽ እናቅሻለን ቲጂ፣ በዚህ ነገር ውስጥ እንደማትሳተፊ ማለት ነው። እንደዚህ አይነት ቆሻሻ ውስጥ እንደማትገቢ ምን አይነት ልጅ እንደሆንሽ እናቅሻለን። ግን የማያውቁሽ እነሱ ስምሽን ቢያጠፉም ማለት ነው። አሁንም ቢሆን እኔ ስማችሁን አስመልሱ፣ ወጥተው ይቅርታ ይጠይቋችሁ ማለት ነው። መረጃ አምጡ ቢባል ምንም መረጃ የላቸውም። መረጃ ሲጠየቁ ስድብ ነው፣ ስድብ ነው፣ በስድብ ነው የሚያጠናግሩትና ስለዚህ ፋሲካም ቢሆን ዝም ማለት የለባትም። ዝም ስትል እኮ ነገሩ ላይ የተስማማች ያለችበት እያስመሰላት ነውና እኛ እናምናቸዋለን። እኛ የምንወዳችሁ እናምናችኋለን። እንደዚህ አይነት ቆሻሻ ቦታ እንደማትገኙ ማለት ነው። እኔ 100% እፈርምላችኋለሁ። ፋሲካም አሚን ብትያት ምስኪን ማናት ቲጂዬም ሁላችሁም በዚህ ቆሻሻ ስራ እንደማትሳተፉ አውቃለሁ ማለት ነው። ሲጀመርም ውሸት ነው። Group ም የለም፣ አጋችም የለም፣ ታጋችም የለም ማለት ነው። ምክንያቱም መረጃ ያቀርቡ ነበረ ቢኖር፣ መረጃ ስለሌላቸው መረጃ ለጠየቃቸው ስድብ፣ ማስፈራሪያ። አሁን ሉሉን ምን እያረጓት ነው? ማስፈራሪያ። እንደውም አልፈው ተርፈው እናቷን እየሰደቡ ነው። የሞተችን እናቷን እየሰደቡባት ነው ያለው ማለት ነው። ስለዚህ መረጃ አምጡን ያለቻቸው እሱ አሁን ምንም ያለቻቸው ነገር የለም። መረጃ ስጡኝ ልመናችሁ ስትል ነው እያጠናገሯት ያሉት። እንደውም ደግሞ ከዛ ከስድቡ አልፎ ደግሞ ማስፈራሪያ እና ዛቻ እናግትሻለን እናሳግትሻለን እያሉ ዛቻ እየላኩባት ያሉት ማለት ነው እነዚህ አጭበርባሪዎች። ስለዚህ ስማችሁን ያጠፉ ሰዎች በይፋ ወጥተው ይቅርታ እንዲጠይቁ አድርጓቸው ማለት ነው። ለምንድን ነው ዝም የምትሏቸው? በጥሩ ስራ እናንተ ላይ ይፈትፍቱ፣ ይስሩባችሁ። እናንተ famous ስለሆናችሁ ይስሩ በእናንተ እሺ። ግን ስማችሁን እያጠፉ እንዲሰሩ እንዳትፈቅዱላቸው ማለት ነው። ማንም ሰው አይፈቅድም፣ ማንም ሰው አይፈቅድም። እና ያው ሉሉን አሁን እያጥረገረጓት እየሰደቧት ከስድብ አልፎ ዛቻ ማስፈራሪያ እየላኩላት እሷም ትረብሻለች ማለት ነው። ለምንድን ነው መረጃ አምጡ፣ ለምን መረጃ አምጡ ትያለሽ ይሁን አላቅም። ሌላ የግል ጸብ የላቸውም። በዚህ ጉዳይ ብቻ ነው እየተሰዳደቡ ያሉት እና በጣም ከባድ ነው። አላህ ልብ ይስጣቸው እነዛኞቹ ማለት ነው። በቤተሰብ በእናት ደግሞ የምትመጡ በልጅ የምትመጡ ማለት ነው። እናንተ ልጅ የላችሁም። ማንነታቸው ከካሜራ ጀርባ ደብቆ አንድ ቀን እኮ በቪዲዮ እንደናንተ እንትን ብቃት ኖሯቸው አይወጡም ማለት ነው። ከካሜራ ጀርባ ማንነታቸውን ደብቀው ነው የሚያቀጣጥሉት ማለት ነው፣ የሚያቀሳስሩት። ወንጀለኛ ሰው ይደበቃል። ራሱን የሚጠረጥር ሰው፣ የሚፈራ ሰው ይደበቃል ማለት ነው። ሉሉ በካሜራ ወጥታ ነው ምን የምትደበቅበት ምንም የሰራቸው የኋላ ታሪክ ስለሌላት ማለት ነው። እነዛኞቹ የኋላ ታሪክ ስላላቸው የሚያስገድል፣ የሚያሳግት፣ ሰው እንዲጠላቸው የሚያደርግ ታሪክ ስላላቸው ነው ከካሜራ ጀርባ ሁሌም የሚሰሩት ማለት ነው። አንድ ቀን ካሜራ ፊት ወጥተው አያውቁም እውነት ለመናገር። እስኪ የፋሲካ comment ላስገባላችሁ። ለማንም አውደላይና ጥገኛ፣ ለማንም መድረሻ ቢስ፣ ለማንም ለቢዝነስ ብሎ የተወለደበትን ቀይ ጥሎ ተለጣፊ ሆኖ ለሚኖር ሰው ነው የምታለቅሽው? No፣ ለእነሱ አይደለም የምታለቅሰው። ወይ ትጂ ለካ ሞኝ ነሽ። ቢገባቸው አጅሪት መልስ ሰጥታቸዋለች። አጅሪት ማለት የተንቢን ነው ማለት ነው። አትቀባጥሩ የቅርብ ወዳጅ መስላችሁ ብላ ከዚህ በላይ ውርደት የለም። ካገኘሻት ሸልሚልኝ ወላሂ ለዚህ ንግግሯ ብላለች። ሲቀጥል ታጋጅ ታገቱ ውስጥ ምናለች? ሲቀጥል ታገተች ታገቱ ሊታገቱ ነው የሚባል ወሬ ልጆች ሲልኩልኝ ግራ እየገባኝ ነው። ምክንያቱም ምንድን ነው አልገባኝም። እኔ በዚህ ሰዓት ገጠር ነኝ፣ ኔትወርክ ራሱ ብዙ እያገኘው አይደለም ብላለች። እና ይሄ ፋሲካ የጻፈችው ለቲጂ ማለት ነው። ቲጂ ያለቀሰችው ለእነሱ ፈርታ፣ እነሱ የሚሉት ቀይዋን ለቃ ተለጣፊዋ ያው መልካ ናት ማለት ነው። ሌላ ግልጽ ነው ይሄ። እሷም የተንቢ መልሳላታለች። በቀደም ወዳጅ መስላችሁ እኛ ስር እንትን ብላችሁ በቃ ይበቃችኋል። ደግሞ ቪዲዮ አደጋግሞ አንድና ሁለት ይበቃችኋል። 24 ሰዓት አብርሽ ሩታ አብርሽ ሩታ የምትሉ ስለምንድን ነው ብላ እስከ ጥግ ድረስ የተንቢም ነግራቸዋለች ማለት ነው። ቢገባቸው እውነት ለመናገር እና ቲጂዬም ያለቀሰችው ያኔ ለወዳጆቿ ነው ማለት ነው። ለተሸበሩ በሷ ይሄ ወሬ እውነት መስሏቸው ላዘኑ እህቶቿ ነው እንጂ ያለቀሰችው በእነሱ ወሬ ተሸብረም አይደለም ማለት ነው። እኔ ገብቶኛል ሲጀመር። ኧረ ሙከይፍ ላጥፋ፣ ሙቀት በጣም ይጮኋል እናላችኋለሁኝ። ውድ ቤተሰቦቼ ይሄን ይመስላል ማለት ነው። ታጋችም አጋችም የለም። ቲጂዬም አይዞሽ፣ እኛ ወዳጆችሽ እናቅሻለን እናምንሻለን ማለት ነው። ፋሲካም እንደዚህ እናምናታለን፣ እንደዚህ አይነት ቆሻሻ ውስጥ እንደማትገባ ማለት ነው። መረጃም አምጡ ቢባሉ መረጃም የላቸው ሲጀመር። ሌላው እንግዲህ ማናት የተንቢ ከሄለን ጋር መታለች ማለት ነው። በአዲስ ነገር ጠብቁም ብላለች። ምንድነው የአዲስ ነገር? እኔ ምናልባት ከማርክ ጋር ልታረቁ ነው እንዲ ልታስታርቃቸው ይሆናል ብዬ ጠርጥሬ ያለው። ይህ surprise ቢያደርጉን እንደው ታርቀው በጣም የምወዳቸው ጥንዶች ናቸው ሄለን እና ማርክ ማለት ነው። እስከ ዛሬ ድረስ ተስፋ አልቆረጥኩም እውነት ለመናገር እና ይታረቃሉ። ያኔ እንግዲህ አዲስ ነገር ምንድን ነው? ምናልባት ሊታረቁ ይሆናል ብዬ ገምቻለሁ ማለት ነው። የኔ ግምት ነው። እስኪ እናንተ ግምትስ ምን ይሆን? ጻፉልኝ comment ላይ ማለት ነው። እና ውድ ቤተሰቦቼ እንግዲህ ይሄን ያክል ካልኩ ይበቃኛል። ቲጂዬ አብሽሪ እና የተንቢነ ፋሲካ ያኔ ማናት ፋሲካ መልስ ስጡ ብያቸው ነበር፣ ወይም ይቅርታ አስጠይቁ ብያቸው ነበር። ንቀዋት መሰለኝ ዝም ያሉት ማለት ነው። ንቀዋቸው ነው። እኛ ግን አናደውናል። በእናንተ ላይ በምንወዳችሁ ልጆች ላይ ስማችሁን ሲያጠፉ በጣም አናደውናል። እናንተ ግን ዝምታችሁ የንቀት ነው። አንደኛ ምን ያመጣሉ ነው እስኪ እንያቸው እና ያው ይህን ይመስላል ውድ ቤተሰቦቼ። ንቃችሁ ተዋችሁ አልላቸውም። ይሄ ነገር ከባድ ስለሆነ ስማችሁን አስመልሱ፣ ይቅርታ አስጠይቁ ነው የምለው። ንቃችሁ ዝም በሉ አልልም ማለት ነው። ከባድ ነገር ስለሆነ ከጎረቤት ጋር ማቀሳሰር ስለሆነ ማለት ነው።